በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ እኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ለዚች ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን በዛሬው ዕለት ታስበው ለሚውሉ ዓመታዊ የሆነ ወርሃዊ በዓል እንዲሁም ለመጥምቀ መለኮት ቅዱስ ዮሐንስ በዓል በሰላም በፍቅር አደረሳችሁ። እንግዲህ መጥምቀ መለኮት የተባለው የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ ይጠመቅ ዘንድ ሄደ ይለናል መጽሐፍ ቅዱስ። ስለዚህ አምላክን ያጠመቀ ሰማዕት፣ ሐዋርያ፣ ካህን፣ ነቢይ ነው። ሴቶች ከወለዷቸው ዮሐንስን የሚበልጠው የለም ተብሎ የተመሰከረለት ሐዋርያ ነው፣ ነቢይ ነው፣ ሰማዕት ነው፣ ጻድቅ ነው፣ ካህን ነው። እንኳን አደረሳችሁ መንፈሳዊ ልጆች። ቅዱስ ዮሐንስ በቃል ኪዳኑ ይጠብቃችሁ። ዛሬ አስተማሪው እግዚአብሔር ነው። ምንማረው በዚህ ዓለም ያለው ሁሉ አላፊ ጠፊ መሆኑን የማያልፈው መልካም ስራ፣ የጽድቅ ስራ፣ የአባቶችን መንገድ መከተል ብቻ መሆኑን ዮሐንስ አፈወርቅ እንዲህ እያለ ያስተምረናል። ምክረ አበው ይባላል፣ ወይም የአባቶች ምክር ማለት ነው። የዚህ ዓለም ኑሮ እንደ እንቅልፍ ነው ይለናል። የዚህ ዓለም ኑሮ እንደ እንቅልፍ ነው። በዚህ ዓለም ይኖራሉ የተባሉ ሰዎች ሳይኖሩ ታያቸዋላችሁ። ሀብቱን ንብረቱን ሰብስበው ይዘው መልካም ነገር ሳይሰሩበት በድንገት ይነጠቃሉ። መልአከ ሞት ይነጥቃቸዋል። በዚህ ዓለም ያሉ ሰዎች ጉልበተኞች፣ አምባገነኖች፣ የሰውን ደም የሚያፈሱ ሁሉ ሞት ይነጥቃቸዋል። ልክ እንደ እንቅልፍ ማለት ነው። ስለዚህ የዚህ ዓለም ኑሮ እንደ እንቅልፍ ነው ይለናል። በዚህ ሕይወት የሚሆኑት ሁሉ ህልም ናቸው። በህልም ባለጸጋ ብትሆን ምን ጥቅም አለው ይለናል። በእንቅልፍ ልብ ሆኖ በቅዠት የሚናገር ሰው ስለ ንግግሩ አይፈረድበትም። እኛ ግን በዚህ የእንቅልፍ ዘመን የምንናገረው ሁሉ የዘላለም ሕይወትን ሊያሳጣን ይችላል ይላል። አሁን ያለንበት የእንቅልፍ ዘመን ነው ልጆቻችን። አሁን ያለንበት የመከራ ዘመን መሆኑን እያወቀ ሰው መከራ እየበዛ፣ ዓለም ላይ ኃጢአት እየበዛ፣ ቅስፈቱ እየበዛ፣ አንዱ አንዱን ሲገድለው፣ አንዱ አንዱን ሲያሳድደው፣ በዓለም ላይ በሽታ፣ ኮረና፣ ሌላም ሌላም ወረርሽኝ፣ በእውነት ይህ ሁሉ የሆነ ሰው ግን በእንቅልፍ ውስጥ ነው ያለው። ሊነቃ አልቻለም። ወደ ንስሐ ሊገባ አልቻለም። የዚህ ዓለም ኑሮ እንቅልፍ ነው ልጆቻችን። ኮረና መጥቶ ተብሎ ወዲያው ይሄ ወረርሽኙ በሽታ በኃጢአታችን ብዛት በተንኮላችን ብዛት የመጣው ይሄ ወረርሽኝ በሽታ በዛን ወራት ባለስልጣን የለ ምን የለ ተሯርጧል። ንስሐ ለመግባት ወደ አባቶች መደወል ምን እናርግ። ሰው ወረተኛ እኮ ነው በእውነት። እግዚአብሔር በእኛ ስራ ሳይሆን በእሱ ቸርነት በድንግል ማርያም ቃል ኪዳን በአባቶች ጸሎት ኢትዮጵያን ታድጎናል። በእውነት ኢትዮጵያ ውስጥ የሚፈሰው ደም እኮ አሁን ሰው በሰው ነው፣ ፍቅር ጠፍቶ ነው። አንዱ አንዱን እኮ ነው እየገደሉ ያለ፣ እያየን እኮ ነው ባይናችን እንጂ በሽታውማ በአባቶች ጸሎት በአባቶች ስግደት እኛ አሸንፈነዋል እኮ በእውነት። ምዕራባውያን አውሮፓውያን ሀብት ያላቸው ገንዘብ ሊያድናቸው አልቻለም። አየናቸው እኮ ገንዘቡን እኮ በተኑት በሜዳ ላይ። አይጠቅመንም፣ ከሞት አላዳነን ብለው የበተኑት ሀገር እኮ አለ። በእውነት ኢትዮጵያ ግን እግዚአብሔርን ያህል አባት አለን። ድንግል ማርያምን ያህል እናት አለች። ጻድቃን ሰማዕታት፣ ቅዱሳን መላእክት እኛን ይጠብቁናል። በእውነት ያንን ሁሉ በሽታ አለፍ ነው በእግዚአብሔር ቸርነት፣ በድንግል ማርያም ቃል ኪዳን፣ በመላእክት ጥበቃ አልፈነዋል። ዛሬ ዛሬ ምን ሆነን ነው አንዱ አንዱን የሚገለው? እንዴ አንዱ አንዱ እንዴት የሰው እንደሚያፈሳን በእውነት በታሪክ አይተነው ማናውቅ ነገር እየገጠመን ነው። ኃጢአታችን በዝቷል፣ በደላችን በዝቷል። በእውነት የዓለም የእንቅልፍ ኑሮ ነው። ሰው እንቅልፍ ይዞታል። የኃጢአት እንቅልፍ፣ የተንኮል እንቅልፍ፣ የሽንገላ እንቅልፍ፣ የክፉ መንፈስ እንቅልፍ ይህን ትውልድ ይዞታል። በእውነት ከእንቅልፋችን የምንላቀቅበት የመልካም ስራ የጽድቅ ስራ የምንሰራበትን ዘመን እንዲያመጣልን እግዚአብሔር አምላክ ይፍቀድልን። ልጆቻችን የዚህ ዓለም ኑሮ እንቅልፍ ነው ይለናል ዮሐንስ አፈወርቅ። በዚህ ዓለም በመሰረቱ ይህን ዓለም የጠገበዋል፣ ዓለምን የጠገበ አስቧል። ልጆች ማን ነው ዓለም በቃ የጠግቢያታለሁ ልሞት ነው የሚያለ ሰው ማን አለ? የለም። ዓለም እኮ አትጠገብም እኮ እቺ ዓለም፣ እቺ ኃጢአት የበዛባት፣ በደል የበዛባት፣ ተንኮል የበዛባት፣ ይሄ እኔና እናንተ የምናየው እኮ ጠፈር እኮ ነው። ዓለም ማለት ይሄ ጭቅጭቁ፣ ንትርኩ፣ መከራው ነው፣ ስቃዩ ነው። አንዱ አንዱን መግደል፣ አንዱ አንዱን ማሳደድ። በእውነት እግዚአብሔር የአባቶችን ዘመን ይመልስልን። በእውነት ዛሬ አንዱ አንዱን ሲያሳድደው፣ ዛሬ አንዱ አንዱን በጣም ያሳዝነናል። ልጆቻችን በእውነት የአባቶችን ዘመን ይመልስልን። ይህችን ዓለም ማን የጠገባት አለ? በእውነት እነ ዲዮቅልጥያኖስ እኮ ይህንን ዓለም የገዙ የሉም። ዛሬ ስማቸው የለም፣ ቀልጧል። እነ ዲዮቅልጥያኖስ፣ እነ ሄሮድስ ሄሮድስ፣ እነ ፈርዖን ፈርዖን ይህንን ዓለም ገዝተዋል። ነገር ግን እዚህ ምድር ላይ የለም ስማቸው፣ እንደ ጢስ ተኑ ጠፍቷል፣ ቀልጠዋል እንደ ሰም። ሕይወታቸው በዚህ ዓለም ሲኖሩ እንቅልፍ ስለሆነ የጽድቅ ስራ ስላልሰሩ፣ ዛሬ ቅዱሳን አባቶቻችን ግን ቤተክርስቲያን ሁሌም በስማቸው ትጸልያለች። ቤተክርስቲያን ሰርታ ታስቀድሳለች። በቃል ኪዳናቸው ሁሌም ይጠብቁናል እኛን። ቅዱሳን መልካም ሰዎች፣ ደግ ሰዎች፣ የእግዚአብሔር ባለሟሎች። በእውነት በዚህ ዓለም እንቅልፍ በዝቷል፣ ኃጢአት በዝቷል፣ ተንኮል በዝቷል። ዛሬ ይገርመኛል። አንዱ አንዱን እያየ ሲቆርጠው በቢላ ሲያርደው፣ በእውነት ልጆቻችን የአባቶቻችን ዘመን ይመልስልን። በእውነት ይሄ ዓለም እንቅልፍ ነው። ኃጢአት የበዛበት፣ በደል የበዛበት፣ ተንኮል የበዛበት፣ ሽንገላ የበዛበት ዓለም ነው። ይሄ ዓለም እንቅልፍ ነው። ማን ይህችንን ዓለም የጠገባት አለ? ሄደ እኮ ሁሉም። ሞት ጳጳስነ ንጉስነ ኃይልም ለፍርድ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በቀረብን ሰዓት ያቺ መልካም የሰራናት ስራ ፊት ለፊት ትቆማለች። መልካም የሰሩ ለዘላለም ሕይወት አላቸው፣ ክፉ የዘሩ ለዘላለም ጉስቁልና ይለናል። የዚህ ዓለም ኑሮ እንደ እንቅልፍ ነው ይለናል። በድህነትና በረሃብ የሚሰቃዩ ሰዎች እንደ ሰለስቱ ደቂቅ ናቸው ይለናል። ከድህነት የበለጠ ምን እሳት አለ ይለናል። ከረሃብስ የሚበልጥ ምን ነበልባል አለ ይለናል። ስለ ክርስቶስ ብለው የሚራቡ የክርስቶስን ሞቱን ስቅላቱን እያሰቡ መከራ የሚቀበሉ በመንግሥተ ሰማያት የማያልፈውን ክብር ያገኛሉ ልጆቻችን። ስለዚህ በዚህ ዓለም ስንኖር የሚያልፍ መሆኑን ካወቅን፣ ይህ ዓለም ከንቱ እንደሆነ ጠፊ እንደሆነ፣ ዓለሙም ኃላፊ ንብረቱም ኃላፊ መሆኑን ካወቅነን፣ የጧት ጤዛ መሆኑን ካወቅነን፣ እንደ ጥላ የሚያልፍ ከሆነ መልካም መስራት ያስፈልጋል። ልጆቻችን እናንተ ይህን ድምፅ የምትሰሙ ሁሉ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በእውነት በስደት ሆኖ ቤተ መቅደስ ማሰራት መታደል ነው። በስደት ሆኖ የተቸገሩትን መርዳት መታደል ነው ልጆቻችን። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሰላም አድርጎ ዓለምን ሁሉ ሰላም አድርጎ የዚህ ዓለም ኑሮ እንደ እንቅልፍ ነውና ከዚህ ዓለም እንቅልፍ፣ ከኃጢአት እንቅልፍ፣ ከተንኮል እንቅልፍ፣ ከሽንገላ እንቅልፍ እግዚአብሔር ከዛ እንድንወጣ ይፍቀድልን። ሀገራችን ሰላም ያድርግልን። የታመሙትን ሁሉ ይፈውስልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች።